ማርቲ ገበያ የብዙዎች መገበያያ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ በዛሬው ዕለት አዲስ መረጃና ተመለከተ ይዤላችሁ መጥቻለሁ። Like፣ subscribe፣ share እያረጋችሁ አብራችሁ መቆየት ትችላላችሁ። በፀሐይ ብርሃን ወይም በፀሐይ ኃይል የቴስላ መኪናን የመቸረጅ ወይም የመሙላት ኃይል እየተመለከተን ይዤላችሁ የመጣሁት አንድ ግለሰብ የኤሌክትሪክ መኪናውን ቴስላ ሞዴል 3ን በፀሐይ ኃይል በመሙላት የቴክኖሎጂ አዲስ ምዕራፍ ከፍቷል። ይህ ፕሮጀክት ከፍርግርግ ውጪ የኤሌክትሪክ ተሽከርካሪዎችን ለመሙላት ያለውን እምቅ አቅም ቢያሳይም ለአሁኑ የዕለት ተዕለት አጠቃቀም ተግባራዊ የሚሆንበት ደረጃ ላይ እንዳልደረሰ ተዘግቧል ማለት ነው። ግለሰቡ 120 ዋት የሚያመነጭ የቡሉቲ የፀሐይ ብርሃን ሰብሳቢ ሶላር በቴስላ ሞዴል 3 መኪናው ጣሪያ ላይ በመግጠም ይህንን የፀሐይ ኃይል ከቡሉቲ SC 200 P power ጣቢያ ጋር በማገናኘት መኪናውን ለመሙላት ተጠቅመውበታል ነው የተባለው። ይህ አወቃቀር በቀን ውስጥ በአማካይ 7 ማይል በሙሉ የፀሐይ ብርሃን በሰዓት 1 ማይል እንደሚጓዝ አስችሎታል ተብሏል። ይሁን እንጂ የፀሐይ ብርሃን ሰብሳቢው ኃይል በብቃት ለመሰብሰብ በተደጋጋሚ ለፀሐይ አቅጣጫውን ማስተካከል እንደሚያስፈልግና በጥላ ቦታዎች ደግሞ ውጤታማነቱ በእጅጉ እንደሚቀንስ ተመላክቷል። ይህ የፈጠራ ስራ የፀሐይ ኃይልን በመጠቀም የኤሌክትሪክ ተሽከርካሪዎችን የመሙላት የወደፊት ተስፋን የሚያሳይ ቢሆንም በአሁኑ ወቅት ሰፋፊ ተጠቃሚዎችን ለመሳብ የሚያስችል ተግባራዊ ምቾትና ኢኮኖሚያዊ አዋጭነት ላይ እንዳልደረሰ ተመላክቷል። ለወደፊቱ የቴክኖሎጂ እድገቶች ግን ይህን ገጽታ ሊለውጡት ይችላሉም ተብሏል።
ማርቲ ገበያ የብዙዎች መገበያያ።
ቻይና የሰው ልጅ እርዳታ የማይሹ ሮቦቲክ ነዳጅ ማደያዎችን አስተዋወቀች። በቻይና ከተሞች የሰውን ልጅ ጉልበት ሙሉ በሙሉ የሚተካ አዲስ የቴክኖሎጂ ፈጠራ ይፋ መሆኑ ተገለጸ። ይህ አዲስ ስርዓት ሮቦቶችን በመጠቀም መኪናዎችን በራሳቸው ጊዜ ነዳጅ የሚሞሉበት ዘመናዊ የነዳጅ ማደያ ነው። በዚህ ቴክኖሎጂ አንድ ተሽከርካሪ ወደ ነዳጅ ማደያው ሲገባ ሮቦቱ በራሱ እጅ የመኪናውን የነዳጅ መሙያ በር በመክፈት ነዳጅ ከሞላ በኋላ በራሱ ይዘጋል። ይህ አጠቃላይ ሂደት 2 ደቂቃ ብቻ የሚወስድ ሲሆን ይህም ጊዜን በእጅጉ የሚቆጥብ መሆኑ ተነግሯል። የነዳጅ ማደያዎቹ ሙሉ በሙሉ በማሽን የሚንቀሳቀሱ በመሆናቸው የሰው ሰራተኛ በቦታው መገኘት እንደማይጠበቅበትም ታውቋል። ይህ ፈጠራ የነዳጅ አሞላልን ሂደት ከማፍጠኑም በላይ በሰው ልጆች ሊከሰቱ የሚችሉ ስህተቶች ለማስቀረት እንደሚያስችል ባለሙያዎቹ ገልጸዋል። ቻይና በ AI የጎለበተ ሮቦት በመጠቀም አጠቃላይ የነዳጅ ማደያ ሂደቱን በመቆጣጠር የሚሰሩ ሮቦቲክ ሰው አልባ የነዳጅ ማደያዎችን ዘረጋች። እነዚህ ስርዓቶች ደንበኞቻቸው ከመኪናቸው ሳይወርዱ ያለ ሰው ረዳቶች ነዳጅ እንዲሞሉ ያስችላቸዋል ተብሏል። ሃንግዙ የሆንግሊ Energy Arm ሮቦት በሲኖፒክ ነዳጅ ማደያ አስተዋውቀዋል። አንድ አሽከርካሪ ወደ ነዳጅ ማደያው ሲገባ መኪናውን በተዘጋጀለት ቦታ ላይ ያቆምና አገልግሎቱን በራሱ የእጅ ሞባይል መተግበሪያዎች ወይም በ QR code ትዕዛዞች በመስጠት ክፍያ ሲፈጽም፣ ሮቦቱ የራሱን AI vision በመጠቀም በተገጠመለት የሌዘር እና የእይታ ስርዓቶች በራሱ እጅ የመኪናውን የነዳጅ መሙያ በር በመክፈት ነዳጅ ከቀዳ በኋላ ደህንነቱ በተጠበቀ ሁኔታ መልሶ የነዳጁን በር ይዘጋል። በዚህ ቴክኖሎጂ ሺያንግ እና ቻንግሻ ሌት ተቀን የሚሰሩ እና ከ500 በላይ የሚቆጠሩ የተሽከርካሪ ሞዴሎችን ያለማቋረጥ አገልግሎት የሚሰጡ ባለ ሁለት እጅ AI ሮቦቶች ሙከራ ያደረገ ሲሆን ይህ አጠቃላይ ሂደት ከ120 ሰከንድ በታች የሚወስድ ነው ተብሏል። ይህም ተከታታይና ደህንነቱ የተጠበቀ አሰራር ከመስራት አልፎ ሮቦቶች የነዳጅ መፍሰስንና የሰዎች ስህተቶችን ለማስወገድ ትክክለኛ አሰራር ወይም ፕሮቶኮሎችን ይከተላሉ ተብሏል። በተጨማሪም የአገልግሎት ቅልጥፍና እና የሰው እጥረት ባለባቸው አካባቢዎች ተስማሚ ከመሆናቸው ባሻገር በእጅጉ ጊዜን የሚቆጥቡ መሆናቸው ተነግሮላቸዋል። የጉልበት ዋጋ መቀነስ ለነዳጅ ማደያ ኦፕሬተሮች የሚወጣውን ወጪዎች በእጅጉ የሚቀንሱም ናቸው ተብሏል። AI የነዳጅ ማደያ ዘዴዎች ያለ እረፍት ሌት ተቀን ሊሰሩ ይችላሉ። ይህም የነዳጅ ማደያዎችን ውጤታማነት ይጨምራልም ተብሏል። የሰዎችን ስህተት የመጋለጥ እድልን ይቀንሳል። ለምሳሌ የተሳሳተ የነዳጅ አይነት መጠቀም። በአሽከርካሪዎችና በመሳሪያዎች መካከል ምንም አይነት አካላዊ ንክኪ ስለሌለው በተለይ እንደ ኮቪድ-19 ባሉ የጤና ቀውሶች ወቅት በእጅጉ ጠቃሚ እንደሆነም ተገልጿል። ሮቦቶች መደበኛ ካልሆኑ የነዳጅ መቅጃ ፓምፕ ቦታዎች ወይም ዲዛይኖች በተለይ ከተመረቱ ብዙ ጊዜ የሆናቸው መኪኖች ጋር ሊቸገሩ ይችላሉ ተብሏል። እንዲሁም አሁን ያሉት ሞተር ሳይክሎችን፣ የህዝብ ማጓጓዣ መኪናዎችን በቀላሉ ማገልገል አይችሉምም ተብሏል። AI hardware የሮቦቱ አካል፣ ካሜራዎች፣ robotic ክንዶች በህብረት እንዲሰሩ የሚያደርገው የመዋሃድ ሶፍትዌሮች ከፍተኛ መዋለ ንዋይ ወጪ እንዲሁም በየጊዜው ሶፍትዌሮቹ ማሻሻያ ያስፈልጋቸዋልም ተብሏል። ለአነስተኛም ሆነ ለገጠር ቦታዎች ወጪ ቆጣቢ ላይሆን ይችላል። በሰፊው ተቀባይነት ካገኘ በሺዎች የሚቆጠሩ ሰዎችን በነዳጅ ማደያዎች ስራ እንዲያጡም ያደርጋል ተብሏል። የሳይበር ደህንነት አደጋዎች ለጠለፋ፣ ለማጭበርበር ወይም ለማበላሸት ሊጋለጡም ይችላል። ሮቦቶች በብልሽት ጊዜ ከፍተኛ የጥገና ወጪ ያሏቸው ሲሆን 100,000 እስከ 300,000 US ዶላር ወጪ እንዳላቸውም ተናግረዋል። እንግዲህ ሰሞኑን ከወጡ የመኪና ላይ የተያያዘ በነዳጅና በመኪና ዙሪያ ቴስላና እንግዲህ ግዙፉ ቴስላና እንዲሁም ደግሞ የኤሌክትሪክ መኪና አምራች እነዚህን ሮቦቶች።
ማርቲ ገበያ የብዙዎች መገበያያ።